አይደለም፣ አንተንም አልለቅህም።
እንግዲህ አንድ የጨዋታ ውስጥ ገብተናል። ማን እንደሚያሸንፍ እናያለን።
እንዲህ እግሬን ተመትቼ እዚህ ቤት እየዋልኩ ያልከሰስኩት ስለምወደው ነው።
ምቾትሽን እንጂ ብሩክን አትወጂው። በደንብ አስቢ።
ለራሴ እየነገርከኝ ነው።
እውነቴ ነው። ብሩክ ጎበዝ ነው። ሰርቶ ያበላሻል፣ ይጠብቅሻል። ጀግና ነው። አንቺም ከዚህ ምቾት ላለመውጣት ነው ይህን ሁሉ ነገር የምታደርጊው።
እወደዋለሁ። ምንድን ነው ልትቀና ነው እንዴ? በግድ አትወጂውም?
ብትወጂውማ እየሄድሽ አትጋደሚም ነበር።
ከአንተ ውጭ የትም አልሄድኩበትም። እሱን ደግሞ ያደረኩት እሱን ላለማጣት ስለሆነ ምንም አይጸጽተኝም።
ይጸጽትሻል። ቪዲዮን የቀረጽኩት በዚሁ ምክንያት ነው።
እሱን ቪዲዮ ልቀቀውና ከዛ ምን እንደሚፈጠር ታያለህ።
የሚፈጠረውን ነገርማ እኔ ልንገርሽ። ልክ አንቺ ብሩክ እንደከሰስሽው እኔ ቪዲዮን ለቋለሁ። ያን ጊዜ ቤተሰቦች፣ ዘመድ አዝማዶች በአጠቃላይ ይጨነቃሉ፣ መውጫ ያጣሉ። አንቺ ሱቅ መሄድ ራሱ ይቸግርሻል። ከቤት መውጣት ያቅትሻል። ትጸጸቻለሽ፣ ታለቅሻለሽ፣ ታለቅሻለሽ። ያን ጊዜ በ50 ብር በረኪና ከዚህ ዓለም ትገላገያለሽ።
ነገርኩህ እኮ እገዛዋለሁ ካልክ ነገ እሱ እስር ቤት ነው። አንተ ደግሞ ጨርቅን ጥለህ ታብዳለህ።
ሲጀመር እኮ ፋይል እጅሽ ላይ
እሱን በኋላ ታያለህ። ደግሞ ስማ፣ ቤቱ እግድ ላይ ነው፣ መግዛት አትችልም። እሱን እንኳን ማሰብ አልቻልክም።
እገዛዋለሁ፣ ገንዘቡንም እሰጠዋለሁ። አንቺን በፍርድ ቤት ተከራክረሽ እንደማታሸንፊ ታውቂዋለሽ። ያኔ ስትሸነፊ ንብረቱ ጠቅላላ በስሜ ያዞረዋለሁ።
አታደርገውም። ፋይሉ የጠፋ መስሎ ከሆነ ደግሞ ተሳስተሃል። ይኸውልህ።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱኔ ዛሬ ደግሞ በላለ ቪዲዮ መጥቻለሁ። ተወዳጅ የምሳሌ ድራማ ዛሬ ምን ተፈጠረው የሚለውን አብረን እናያለን ማለት ነው። እስከዛ አብራችሁን ቆዩ። እንግዲህ የዝና እንግዲህ እገልሻለሁ ብሎ ሽጉጥ ደቀነበት። የዳጣ በጣም ፈርታ በጣም ተጨነቀች። ሞገስም ሽንት ቤት ሆኖ ስጨነቅና ቁምጣን ሲይዘው ነበረ። እጅግ በጣም ፈርታ ነበር። ዳጣ ካሁኑ አሳልፈ ሰጠችኝ እያለ እየፈራ ከዛ የዝና ወደ መኝታ ቤት ገብቶ ገመድ ላመጣ ስትል ዳጣ ሮጣ አመለጠች። እሷን ማባረር እሷን ለባረር እሷን ለመያዝ ሮጥ ሞገስም ያመልጣል ማለት ነው። እንግዲህ ሳይያዝ ፈጣሪ ረድቷል። እንደለመነው አልቀረም፣ ለምኖ አልቀረም፣ ደረሰለት። እንግዲህ ፈጣሪ አድኖታል ማለት ነው። ከዛ ሞገስ ናውጣ ናውጣ ብላ ሉሉ ታስወጣዋለች። ሄዷል። እሷን ተከትሏት እንግዲህ ሳባራት ሳባራት ነበረ። ዳጣ ግን እየሸወደችው እየሸወደችው በመጨረሻ ላይ ሸውዳ ጠፋችበት ማለት ነው። እገልሻለሁ እውነቱን ካልነገርሽኝ ሞገስ የት ነው እያለ ስጠይቃት ከዛ በኋላ ቆይ እጅሽና እግርሽን አስሬ አስቀምጥሽ ከዛ እውነቱን ትናገራለሽ ብሎ ወደ መኝታ ቤት ሲገባ ቁልፉን ፈልጋ ቁልፉን ካገኙ በኋላ ከዛ ከፍታ እየሮጠች ወጣች ማለት ነው። ከዛ እየሮጠች እሷን ተከትሎ ስሮጥ ያው በዛ አጋጣሚ ደግሞ ሞገስ እንዲወጣ ረዳችሁ ማለት ነው። ሉሊት በቃ አሁን እሷን ተከትሎ ሄዷል፣ አንተ ቶሎ ሂድ ከዚህ በሌላ አቅጣጫ ውጣ ብላ አስወጣች። ከዛ ሞገስ ያው እንደምታውቁት ሉላን ይወዳታል። ከዛ ሮጦ ተመልሶ ደግሞ አቅፏት ይስማትና ከዛ ይሄዳል ማለት ነው። እንግዲህ ዳጣ ደግሞ ያው መንገዱን እየቀያየረች እየቀያየረች በሩጫ በጣም አደከመች ማለት ነው። የዝና በጣም ደክሞታል። ስሮጥ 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 በዚህ ቁመና አስባችኋታል ሩጫ። ዳጣ ደግሞ ቀለል ያለች ነች። እንዱ ነካቸው አልኳቸው አስፋልቱን በሙሉ በሩጫ ስታሯሩጦ ነበረ። እንደ ጉድ አትይዘኝም ምንም አታመጣም እያለች ከዛ እሱ ደግሞ መሮጥ ደግሞ ደክሞት አግኝሻለሁ ጠቁም ብዬሻለሁ እያለ መተንፈስ በጣም ደክሞት ነበር በዚህ ቁመት ሩጫ ማለት ነው። ከዛም አትይዘኝም የቱን ብታመጣ አትይዘኝም እያለችው ስትሮጥ ነበር። አሁንም ደግሞ ተስፋ አልቆረጠም፣ ሩጫውን ቀጠለ። እንግዲህ እሷን ለመያዝ ያለ ሩጫ፣ እሷ ደግሞ እየሮጠች ሞገስም በዚህ እየሮጠ ነው፣ ሞገስም በዛ አቅጣጫ በሌላ አቅጣጫ እሱም ገስግሶታል። ከቤቱ ወጣ። ኡፍ ተመስገን እያለ ሩጫውን ቀጥሏል እሱም። ከዛ ዳጣ እንደምንም ብላ ትሸውድና ትጠፋበታለች። እንግዲህ ብሮጥ ሮጥ ሮጦ አላገኛቱም። እንግዲህ ከዛ ከፊቱ ተሰውራ አጠገቡ ነበረች፣ ግን ሸራ ተሸፍና እሱ ሳይ አመለጠች ማለት ነው። እሷ እዛ ጋር ሸራ ለብሳ ቁጭ ብላለች ማለት ነው። ወዲህ ወዲህ እያለ ቁጭ ላይ እየተደብቃ እያየችው ነበረ። ነገር ግን አላገኛቱም። በመጨረሻ ተስፋ ቆርጦ ይሄዳል ማለት ነው። የዚና እንግዲህ ወደ ቤቱ ይመለሳል። እንግዲህ ንዴቱን ሉላ ላይ ነው የሚያወጣው ማለት ነው። እንግዲህ ሞገስም ከዚህ እየሮጠ ከዛ ይገናኛሉ ዳጣና ሞገስ ማለት ነው።
ዳጣ እውነት አንቺ አራዳ ነሽ ይመችሽ ምናምን እያለ ዳጣ ማመስገን ይጀምራል። አንተ ምን አይነት አውሬ ነው ገሎን ነበር እኮ በስመ አብ እያለች ነበር። አረ በግድዬ በስመ አብ አመሰግንሻለሁ፣ ደግሞ ትቀጣለህ፣ የፈለግሽውን ነገር ይቀጣሻለሁ፣ አብሽር ምናምን ላታነሳ እንግዲህ ለመቅጣት ከዛ በቃ ቡላ ይጋብዘኛል አቦ ምናምን ትለዋለች። አብሽር ችግር የለውም ምናምን ላታል። ከዛ ተያይዘው ምግብ ቤት ይሄዳሉ። ዳን ግን በጣም ነው የምታሳዝነው ሉላ ምን አይነት ጉድ ነው የቻለችው ምናምን እያለች አውሬ ነው በጣም እንደውም ብሶበታል ከበፊቱ በጣም ያስፈራል። በፊት ይቻል ነበር ግን አሁንማ ብሶበታል። አረ በክልኝ በጣም ነው የምታሳዝነው ምናምን ምን አይነት አውሬ ነው እንደምንም ብዬ ማሸወርኩ አንቺ እውነት የገባሽ ነሽ በጣም አመሰግናለሁ እያላት ነበር። አሳልፋ ሳሰጥ ይህ ነው የጎዳና ልጅ ማለት እውነት ሀቀኛ ነው ታውቃላችሁ። ማለት ባለበት አቋም ነው የምጠነው፣ አሳልፎ ሰውን አይሰጥምና እንደዛ ሳሰቃያት ሞገስን አሳልፋ መስጠት ትችል ነበረ፣ ግን አላደረገችም። እንግዲህ እሱን ሸውዳ ለማምለጥ ነበር የሞከረች። እንግዲህ ኤፍራታና ማለት ደግሞ እንግዲህ እንደነገርኳቸው የእውነት እኔ እውነት ነው እውነት ነው የምናገረው። ብሩክ ያው በድብቅ እንድታጣራለት ነበረ እየፈለገ እሱ እሷ መታ ለማለት ንግር አደረገችው ማለት ነው። ተናግሬ ነበር መጀመሪያ ማስመስላ ገንዘቡን ተቀቢ ግን እያለችው ከዛ እንደጠፋ ጠይቅ ምን እንዳለ ከዛ መታ ንግር ለማለት በስማ ምን እቺ አቃጣሪ ነች። ኤፍራታ የምር በጣም አቃጣሪ ነች። መታ ነገረችው ብሩክ በድብቅ አጣሪልኝ የቀረ ፋይል ካለ ብላት ነበር። ነገር ግን እሷ መጣ ለማለት እንደዚህ ብሎኛል፣ ገንዘብ ከፍልሻለሁ፣ የቀረ ፋይል ካለ አጣሪ። አዎ በቃ አጣሪቻለሁ በይና ገንዘቡን ተቀቢ፣ እኔም እንደዛ ነው ያሰብኩ እያለች ሲባባላሉ ጭራሽ በደስታ ፈንድቃላሉ። እና እኔ ኤፍራታ መቼም አላምናቱ መጀመሪያው ተናግሬ ነበረና ከዚህ በፊት የሰራው ቪዲዮ ላይ እንደማትቀበለው እንደምታስመስለው ተናግሬ ነበርና እንደተናገርኩ ደግሞ ሆነ ሆነ ማለት ነው። እንግዲህ ምግብ በሉ ማለት ነው። ሞገስና ዳጣ እንግዲህ ጋበዛት ማለት ነው። እንግዲህ ይገባታል። ምክንያቱም ብዙ ነገር ለሱ እንደዛ ስቃውን ስችል ነበር አሳልፋ ሳሰጠ አለፈች ማለት ነው። እና በጣም ደስ ብሏታል። አብረው እየተጫወቱ ዘና እያሉ ተመገቡ። በጣም ነው የምታዛዝነው። ብዙ ነገር እያወራች ነበር። ከዛ እንግዲህ ከበላች በኋላ ወደ ቤት ትመለሳለች። ወደ ቤት ስትመለስ እንግዲህ ኤፍራታና ማህሌት ቤት ነበሩ። ቤት ሲገባ እሷ በሩን ኳኳ። እነሱ በደስታ ደስ ብሏቸዋል። እንግዲህ አሁን ብሩኩን አታለው ገንዘብ ለመቀመ ይቀበላሉ። ከብሩክ ጋር አንድ ላይ ሆነው ገንዘቡን ለመቀበል ይወስናሉ ማለት ነው። ምክንያቱም ብሩክ ደግሞ ምንም ፋይል የለም ብሎ ይዋሽ ትዋሸዋለች ማለት ነው። ነገር ግን እንግዲህ ቤት ስመጣ ዳታ አንቺ ሌባ ደግሞ ከየት መጣሽ? ውጪ ከዚህ ሌባ ነሽ ምናምን እየሰደብሽ ነበር። እኔ ሌባ አይደለሁም አረጋጊ እንጂ ምንድነው ጆሮ ላይ እኮ ጮሽ እኮ መድረስ መስል ምናምን በቃ ሌባ አይደለም አልኩሽ ታውኝ በቃ ምናምን እያለች ቆይ አንዴ አይደብርሽም ምናምን እያለች ነው። ከዛ እንግዲህ ፊታቸው ላይ ዘና እያለች በቃ ተውኝ ምናምን ብላ ጥላቸው ወደ መኝታ ቤት ትገባለች። ብሩክና ሞገስ ተገናኙ። ሞገስ እንግዲህ ያለው ነገር ኤፍራታ አናገርከው ምናምን፣ አዎ አናግራታለሁ፣ ግን ማመን አንችልም፣ ምክንያቱም ማለት ኤፍራታ መቼም አታምንም፣ ስለዚህ እውነቱን አትነግረውም። ሞገስ ያው እነሱን ጸባይ በደንብ ያውቃቸዋል፣ በደንብ ጠንቅቆ ስለማውቃቸው ማመናችንን ምናምን አለ። እንግዲህ ሞገስ ማለት ለማናገር መጣ። ዳታ ደግሞ ከብሩክ ጋር ማውራት ጀመረች ያለውን ነገር አረ ማለት በቃ እናጣብሳቸው አንድ ላይ የሆኑ ሞገስና ማለት ሞገስና ሉላ ትለዋለች። ከዛ ቀላል አይደለም፣ በኋላ በጣም አደገኛ ነው፣ እስቲ እናስብበታለን። እኔ በቃው ነበረ፣ ግን አሁን የልጄ ጉዳይ ሆኖብኝ ነው ምናምን እያለ ነበር። ሞገስ ደግሞ እንግዲህ ብሩክን የምትከሺ ከሆነ ያለኝ ቪዲዮ ለቃለሁ እያለ ማለትን እያስፈራራት ነበር። ልቀቀው፣ ምንም አታመጣም እያለች ስጮ ነበረ። እሷ ደግሞ ግን ነገር ግን ማለት አሁን ቦን ምንም እንትን አትልም። ስለዚህ እንደዚህ ነግራታለሁ። ከዛ ሉላ ደግሞ ከቤት አምልጣ እየሮጠች ነበር። ሞገስና ብሩክ እንግዲህ አንድ ላይ ደግሞ እየሄዱ ነው። በቃ ተስፋ ትቁረጥ፣ እኔ እኮ ምንም የለኝም ብሩክ ባዳ ነኝ፣ ልጅ የለኝ፣ ሚስት የለኝ እኔ ያለ ሳወራ ነበር። ሉላ ጋር ሰላም ትፈጥራላችሁ፣ ሁሉ ነገር ይስተካከልና ምናምን እያለ ሳወራ ሉላ ትሮጣ ትመጣና እነሱ ጋር ትደበቃለች። የዝና እየተከተለኝ ነው፣ እየተከተለኝ ነው፣ ልገለኝ ነው፣ ልገለኝ ነው። እሱ ደግሞ ደለል ደለል እያለ መጣ ማለት ነው። ከዛ ሞገስና ብሩክ አዩ ማለት ነው። በጣም ደነገጡ። ሉላ ግን እነሱ ስር ገብታ ተደበቀች። አሁን ሞገስ ብቻውስ አይፈራም፣ ምክንያቱም ብሩክ አጠገቡ ስላለ። ሞገስ ብቻ በሆነ እኔ ፈርጥጦ ነው። ሞገስ የምር የመጨረሻ ፈሪ ነው የመጨረሻ።
እኔ ብዙ ሁለት ሁለት ጊዜ አይቼዋለሁ። እጁ ሲንቀጠቀጥ እንደ ሽንቱ ላይ ያመልጥ ነበረና አሁን ሞገስ ብሩክ ስላለ አይፈረጥጡም፣ አይሮጡም ማለት ነው። ማለት ደግሞ ሞገስ ወንድ አድርጋ ከኋላ መደበቃ ያሳዝናል። ግን ሞገስ የመጨረሻ ፈሪ ነው፣ የመጨረሻ ማለት ነው። እንደ ይፈረጥጥ ነበረ። ግን አሁን ብሩክ ስላለ ቆፍጠን ብሎ ቆሟል። ምክንያቱም አጠገቡ ብሩክ አለ ማለት ነው። ብሩክን ይተማመንበታል። አለዛ ብቻውን ቢሆን ይሄኔ ማለት ትቶ ፈርጥጦ ነበር፣ የምር ይሮጥ ነበር። ግን ብሩክ አጠገቡ ስለሆነ ያው ከዚህ በፊትም ብሩክ በዚህ ጉዳይ ላይ እጁ ሳይነሳበት ነው እስር ቤት ገብቶ ነበረ። ግን አሁን ጥል የሚፈጥር አይመስለኝም። ምክንያቱም ለማረጋገጥ ይሞክራሉ። ግን ስህተት ሲሰሩ ምክንያቱ ከሰሩ ወደ ፖሊስ ጣቢያ ነው የሚሄዱት ማለት ነው። እንግዲህ ሚስቴ ነች ብሎ አስገድዶ ሊወስድ ይችላል። ሚስቴን ነጥሎ ይችላል ወደ ህግ እንሂድ ምናምን ሊል ይችላል ሞገስ፣ ወይም ደግሞ ብሩክ እንደዛ ሊል ይችላል። ብሩክ ደግሞ ሞገስ ደግሞ ፊት ለፊት ሊፋጠጥ ይችላል። ግን ነገር ግን ማለት እንግዲህ በእነሱ ምክንያት ደግሞ ድጋሚ እስር ቤት ከገቡ ግን አለቀላቸው። በጣም አለቀላቸው። ድጋሚ እስር ቤት ከገባ ሞገስ ችግር የለም፣ ግን ለብሩክ ነው የሚጨነቀው። ምክንያቱም ምሳሌን ትቶ ሞገስ ከታሰረ ምሳሌ ብር ታጣለች፣ ብሩክ ከታሰረ አባቷን ታጣለች። በጣም ከባድ ነው እና ሁሉም ተፋጠጡ ማለት ነው። እሷም በጣም ተናደደች። እንደ ራሷን ማስከበር በቃ ወደ ፖሊስ ጣቢያ ሄዳ እንዳትነካ ብለው ማስቆም ትችላለች። ግን እነሱ ያው መሀል ከገቡ እነሱ ለመደባደብ ሲነሱ ፖሊስ ይመጣል። ፖሊስ ደግሞ እንግዲህ እጅ ያነሳ ነው ቀደም የሚያነሳና እንግዲህ አሁን ላይ ተፋጧል ሁሉም ማለት ያው ራሷን ለመከላከል ወይም ደግሞ ሉላ እነሱ መታ ባይደበቅ እንደዛ ይፈጥሩ ነበር። ነገር ግን ሉላ ደግሞ ሲጎዳት ወይም ሳሰቃያት ሞገሱም አያስችልም። ብሩክም ሴት ልጅ ስትጎዳ ማየት ስለማይፈልግ ያው መፋለሙ አይቀርም ማለት ነው። እንግዲህ የዝና እንግዲህ በጉልበቱ ነው የማምነው። ፊት ለፊትም ከኔ ጋር ተጋፈጡ ነው የምለው። ከዚህ በፊትም ክስ እንደምንም ብሎ አንስቶላቸው ነበር። አሁንም ግን የሆነ ምክንያት ስህተት ሰርቶ እንዲታሰሩ ነው እሱ የሚፈልገው ማለት ነው።